ኢትዮጵያ ከውጭ ሀገራት ፖለቲካና ኢኮኖሚ ጫና ለመላቀቅ ያላትን የውሃ አማራጮችን በአግባቡ በመጠቀም ከውጭ የሚገባውን ስንዴ ለማስቀረት አርሶ አደሩ በበጋ መስኖ የስንዴን ምርት በቁጭት እያለማ ይገኛል። በስልጤ ዞን ከ1000 ሄክታር መሬት በላይ የውሃ አማራጮችን በመጠቀም በማልማት ላይ መሆናቸውን የዞኑ ግብርና መምሪያ ኃላፊና የዞኑ ምክትል አስተዳዳሪ አቶ ሙርሰል አማን ገልጸዋል።
በጋ ስንዴ ልማትን በተመለከተ እንደ ሀገር የተፈጠረ ንቅናቄ አለ። ያው እንደሚታወቀው የሀገር የምግብ ዋስትና ከማረጋገጥ አንጻር በጣም ብዙ ስራዎች የሚቀሩት ነው። ስንዴ ማልማት እየቻልን በሀገር ውስጥ ይህን ልናለማበት የምንችል በቂ ሊታረስ የሚችል መሬት እያለ፣ በበጋ ልናለማበት የምንችል ውሃ እያለ፣ በቂ የሰው ኃይል እያለ ስንዴ import እናደርጋለን። እቺ ሀገር በየአመቱ እስከ 1 ቢሊዮን ዶላር ታወጣለች ስንዴ import ለማድረግ ማለት ነው።
ይህ ተግባር በሀገራችን የተለመደ ባይሆንም አርሶ አደሩ ሀገሪቱ የገባችበትን የፖለቲካና የኢኮኖሚ ተጽዕኖን በመረዳት በቁጭት ውስጥ በመግባት የውሃ አማራጮችን ተጠቅሞ የስንዴን ማሳ አዘጋጅቶ መዝራት መቻላቸውን ነው ኃላፊው አያይዞ የገለጹት።
በዚህ ሂደት ውስጥ የአመራሩ ተሳትፎ በጣም ትልቅ ነበር። ህዝቡን በማወያየት፣ በማሳመን፣ ግብዓት በማቅረብ፣ ማነቆችን በመፍታት የአመራሩ ሚና በጣም ትልቅ ነበር። ባለሙያዎች ቀበሌ ተተክለው የሰሩበት ጊዜ ቢኖር አላቅም ከዚህ በፊት። For the first time ለመጀመሪያ ጊዜ ነው የዞን ደጋፊ ባለሙያ፣ የክልል ደጋፊ ባለሙያዎች፣ የወረዳ ደጋፊ ባለሙያዎች ቀበሌ ተተክለው የሰሩበት ወቅት ቢኖር ይሄ ጊዜ ነው።
የበጋ መስኖን በመጠቀም የስንዴን ማሳ አዘጋጅቶ ወደ ተግባር መግባታቸውን የገለጹት ኃላፊው ለዚህም የተለያዩ አደረጃጀቶችን በመጠቀም ነው ብለዋል።
በተወሰነ መንገድ በማህበር እየተደራጁ ተቀላቅለው ከስደት የተመለሱትም አገር ውስጥ ያሉትም ወጣቶች በማህበር እየተደራጁ በጋራ የሚሰሩበት፣ ወደ ስደት ያልሄደው ስደት ሄደው ከተመለሱት ትምህርት እየወሰደ አገር ውስጥ እየሰሩ ለመቀየር የተጀመረው ጥረት በጣም አበረታች ነው። ነገር ግን አሁንም ቀሪ ስራዎች አሉ።
በዞኑ የውሃ አማራጮች ከሚገኝባቸው ወረዳዎች የምስራቅ ስልጤና የሁልበራግ ወረዳዎች ተጠቃሾች ናቸው። አርሶ አደሩ ሀገሪቱ ያለችበትን የኢኮኖሚ ተጽዕኖን በመረዳት ከዚህ ቀደም ሞክሮት የማያውቁትን ተግባር በቁጭት ውስጥ መግባት ቀንና ማታን ጨምሮ ስራ ላይ መሆናቸውን ነው የሁለቱ ወረዳ አርሶ አደሮች የገለጹት።
ስንዴ በቁጭት እየዘራ እያለማ ይገኛል። በእንትን ከአትክልት በተጨማሪ ማለት ነው። የሀገራችንን ችግር ለመቋቋም ማለት ነው። ስለዚህ በዚህ ልክ ነው ያለ ነው።
ከእርዳታ አገሪቷ ነጻ እንድትወጣ ከውጭ ሀገር የምታስገባውን እርዳታ አቁመ በራሷ ያለችዋን ሁሉ ነገር ተቋቁመ እንድትኖር ወጣቱም ጭምር ታሳቢ በማድረግ፣ ሁለተኛ ደግሞ ያው ከመከላከያም ጭምር አገሩ የተጎዳ ስለሆነ ያሉ መከላከያዎቻችን የስንዴ በሀገራችን ምርት በማጠራቀም እንዳይራቡ ሀገራችን እንዳትጎዳም ጭምር በማድረግ ወጣቱ ከአርሶ አደሩ ሙሉ በሙሉ ተሰማርቶ ስራ ላይ እንዲገባ የተደረገበት ሁኔታ ነው ያለው።
እኛ ሽንኩርትና ስንዴ በመዝራት ከውጭ ሀገር በሚገቡ በልመና የሚገቡ ስንዴዎችን ለማስቀረት እዚህ ተክተን እየሰራን በመሆኑ ያው የሚታወቅ ነው። ስንዴ በክላስተር፣ ሽንኩርት በክላስተር፣ በዛውም ቃሪያ በክላስተር፣ በርበሬ ማለት ነው። ሁሉንም በክላስተር የገበያ ትስስር በዚህም ፈጥረን የሰራን ያው እንደሆነ ይገለጻል። ይሄ
አርሶ አደሩ ትላንት የነበረውን የስራ ባህሉን በመጠኑም ቢሆን ቀይሮ እየሰራ ይገኛል።
በልማት እየተዋጉ ትጥቃቸውን ታጥቀው ነው ያሉት። መሸም ነጋ። አሁን አንድ ወጣት ማለት ነው፣ አንድ ወጣት ምናልባት ቤት ገብቶ የሚተኛው ልክ ምሽቱ 6 7 ሰዓት ወይም 8 ሰዓት አዳር አዳር የሚሰራ ነው ያለው። እዚሁ ልማት ጄኔሬተር እያስጮኸ ነው ያለው።
መስክ ላይ እንዳያችሁት በማታ ውሃ ሲያጠጣ የሚያድርበት፣ የውሃ እጥረት ስላለ በቀን ሲያጠጣ ትነት ስለሚኖር ያን ለመቀነስ ምሽት ፕሮግራም አውጥቶ በማታ የሚያጠጣበት ሁኔታ፣ አንዳንድ አርሶ አደሮች እዛው አነስተኛ ቤት ሰርተው ጀነሬተር ቤት፣ የራሳቸው ማደሪያ እዛው እያደሩ የሚሰሩበት ሁኔታ ጭምር በተግባር የነበረበት ሁኔታ ነው የነበረው።
አመራሩና የግብርና ባለሙያዎች በአሁኑ ወቅት የስራ ቦታቸው አርሶ አደር ማሳ በማድረግ ስራዎቻቸውን በድጋፍና ክትትል እየሰሩ እንደሆነም ጭምር ነው የተገለጸው።